አድርጉት። የረገፈና የታመመ የቆሰለ ዕለት ታዝናላችሁ። ተፈስሑ ዘልፈ በክርስቶስ፣ በክርስቶስ ደስ ይበላችሁ።
የቅዱሳን ዓለም በመዓዛ ደሳለኝ YouTube channel ተዘጋጅቶ የቀረበ። ሰላም፣ እንዴት ቆያችሁ? ውድና የተከበራችሁ የመዓዛ ደሳለኝ YouTube channel ተከታታዮች፣ እንግዲህ ዛሬ ለእናንተ ከ12ቱ ሐዋርያቶች የተወሰኑትን በመጥቀስ ስማቸውን፣ አጠራራቸውን፣ እረፍታቸው እንዴት እንደሆነ፣ መታሰቢያቸው መች እንደሆነ እንገልጽላችኋለን። እናንተም ደግሞ የምታውቁትን comment ላይ ታጋሩናላችሁ። ለዛሬ ስድስቱን እናስቃኛችኋለን። በመቀጠል ደግሞ ቀሪውን ስድስት ይዘን ብቅ እንላለን። ቅዱስ እንድርያስ ፕሮቴክሌቶስ መጀመሪያ የተጠራ ስሙ እንድርያስ ሲባል አጠራሩ ከዓሣ አጥማጅነት ነው። እረፍቱም X ምልክት ባለው መስቀል በመሰቀል ነው። መታሰቢያው ታኅሳስ 4 ቀን ይደረጋል። የመጥምቁ ዮሐንስ ደቀ መዝሙር ነበር። ከዮሐንስ ዘንድ ሰምተው ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበረ። የዮሐንስ ወንጌል ምዕራፍ 1 ቁጥር 41። መጀመሪያ የተጠራም ሐዋርያ ነው። ከመጥምቁ ዮሐንስ ስለ ጌታ ከሰማ በኋላ ጌታችንን ተከተለው። የዮሐንስ ወንጌል ምዕራፍ 1 ቁጥር 35 እስከ 45። ዳግመኛም ጌታ ከወንድሙ ጋር ዓሣ ሲያጠምድ ጠራው። የማቴዎስ ወንጌል ምዕራፍ 4 ቁጥር 18 እስከ 20 ላይ እንደተጻፈው። የወጣቶች ሐዋርያ በጥብርያዶስ ባህር አጠገብ ሲማሩ ለዋሉት ሕዝብ ጌታ ምግብ ሲጠይቅ ሁለት ዓሣና አምስት እንጀራ የያዘው ወጣት ወደ ጌታ አቅርቦ ያበረከተውም እርሱ ነው። የአሕዛብ ወዳጅ ሐዋርያ ጌታን ለማየት የፈለጉት ከአሕዛብ ወገን የነበሩትም ግሪኮች ተቀብሎ ከጌታ ጋርም አገናኝቷቸዋል። ዕረፍቱ X ምልክት ባለው መስቀል ተሰቅሎ በሰማዕትነት አረፈ። የሐዋርያው እንድርያስ በረከቱ ይደርብን። ከ12ቱ ሐዋርያት ቀድሞ የተጠራው ሐዋርያ ቅዱስ እንድርያስ። ከ12ቱ ሐዋርያት አንዱ ቅዱስ ያዕቆብ ወልደ ዘብዴዎስ ቀድሞ ሰማዕትነትን የተቀበለው ሐዋርያ። ስሙ ያዕቆብ ወልደ ዘብዴዎስ ወልደ ነጎድጓድ ይባላል። አጠራሩ ከአባቱና ከወንድሙ ጋር ዓሣ ሲያጠምድ ነው። ዕረፍቱ በሰይፍ ተሰይፎ ሲሆን መታሰቢያው ሚያዝያ 17 ነው። የነጎድጓድ ልጆች እርሱና ወንድሙ ፍላጎታቸውን ስራቸው ኃይል የተሞላ ስለነበር ጌታ እንዲህ ብሎ ጠራቸው፣ የነጎድጓድ ልጆች ማርቆስ 3 ቁጥር 17 እንዲሁም ማርቆስ 10 ቁጥር 37። አጠራራቸው ከአባታቸው ጋር እርሱና ወንድሙ ዓሣ ሲያጠምዱ ከነ ቅዱስ ጴጥሮስ ቀጥለው ተጠርተዋል። ምንጭ የማቴዎስ ወንጌል ምዕራፍ 4 ቁጥር 21 እስከ 22። ከሦስቱ የሚስጥር ሐዋርያት አንዱ ከጴጥሮስና ዮሐንስ ጋር የሚስጥረ ሐዋርያ በመሆኑ በደብረ ታቦር ጌቴሰማኒና የኢያኢሮስ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ሲፈወስም ተገኝቷል። ሰማዕትነቱ ከሌሎች ሐዋርያት ቀድሞ ሰማዕትነትን የተቀበለና ሰማዕትነቱም በግልጥ በመጽሐፍ ቅዱስ ተጽፏል። የሐዋርያት ሥራ ምዕራፍ 12 ቁጥር 2። በረከቱ ይደርብን። ቅዱስ ያዕቆብ ወልደ ዘብዴዎስ። ከ12ቱ ሐዋርያት ሞትን ያልቀመሰው ሐዋርያ ቅዱስ ዮሐንስ ወንጌላዊ። ቅዱስ ዮሐንስ ወንጌላዊ ወልደ ዘብዴዎስ ስሙ ፍቁረ እግዚእ፣ ወልደ ነጎድጓድ፣ አቡ ቀለምሲስ፣ ነባቤ መለኮት፣ ታኦሎጎስ። አጠራሩ ከአባቱና ከወንድሙ ጋር ዓሣ ሲያጠምድ። ዕረፍቱ ተሰውሯል።
ሞትን አልቀመሰም። በመጽሐፍ ቅዱስ የዮሐንስ ወንጌል ምዕራፍ 3 መልእክትን እና ራእየ ዮሐንስንም ጽፏል። መታሰቢያው ጥር 4 ዕለት ነው። የነጎድጓድ ልጆች። እርሱና ወንድሙ ፍላጎታቸውና ስራቸው ኃይል የተሞላ ስለነበር ጌታ እንዲህ ብሎ ጠራቸው። ማርቆስ 3:17፣ ማርቆስ 10:37 ላይ። የነጎድጓድ ልጆች። ፍቁረ እግዚእ፣ ጌታ የሚወደው በሕይወቱ ሁሉ ጌታን ለመምሰል ይጥር ስለነበር ነው። ብዙ ጊዜ በመጽሐፍ ቅዱስ እንዲህ ተብሎም ተጠርቷል። ፍቁረ እግዚእ፣ እነኋት እናት። በዕለተ ዓርብ ሁሉም ሐዋርያት ፈርተው በሸሹ ጊዜ እስከ መስቀል ጌታችንን የተከተለ፣ ለዚህም ከሰማይና ምድር የምትበልጥ ስጦታ የጌታችንን እናት በእናትነት የተቀበለ ነው። ምንጭ የዮሐንስ ወንጌል ምዕራፍ 19 ቁጥር 26 እስከ 28። ከጌታ ደረት የተጠጋ። በዕለተ ሐሙስ ሰላምና እረፍት የእርሱ ከሆነ ከጌታ ደረት የተጠጋ ነው። ቁጽረ ገጽ፣ ፊቱ በሐዘን የጠቆረ። በዕለተ ዓርብ የጌታን መከራ በማየቱ ፊቱ ተቋጥሮ ይኖር ስለነበር ቁጽረ ገጽም ተብሏል። ነባቤ መለኮት፣ ነገረ መለኮትን ከሌሎች በስፋትና በጥልቀት ስለጻፈ። የዮሐንስ ወንጌል ምዕራፍ 1። ከትንሣኤ በኋላ በጥብርያዶስ ባህር ጌታ እኮ ነው ብሎ ለጴጥሮስ የነገረው ዮሐንስ 21 ከቁጥር 1 እስከ 8። አቡቀለምሲስ ባለ ራእይ ያለፈውንና የሚመጣውን በራእዩ ስለጻፈ ነው። እረፍቱ ተሰውሯል። ጌታችን በገባለት ቃል ኪዳን ሞትን አልቀመሰም። በረከቱ ይደርብን። ፍቁረ እግዚእ ወልደ ነጎድጓድ አቡቀለምሲስ ነባቤ መለኮት ታኦሎጎስ ቅዱስ ዮሐንስ ወንጌላዊ ወልደ ዘብዴዎስ። ቅዱስ ፊልጶስ ሐዋርያ። ስም ፊልጶስ፣ አጠራሩ ከዓሣ አጥማጅነት፣ ዕረፍት በመስቀል፣ መታሰቢያው ኅዳር 18። ሐዋርያው ፊልጶስ እና ዲያቆኑ ፊልጶስ ይለያያሉ። ኢትዮጵያዊው ጃንደረባን ያጠመቀው ዲያቆኑ ፊልጶስ ከሰባቱ ዲያቆናት አንዱ ሲሆን የሐዋርያት ሥራ ምዕራፍ 6 ቁጥር 5 ላይ ተጽፏል። ሐዋርያው ፊልጶስ ደግሞ ከ12ቱ ሐዋርያት አንዱ ነው። መተህ ጌታችንን አገኘነው ብሎ የኦሪት ምሁር የነበረውን ሐዋርያው ናትናኤልን ወደ ክርስቶስ ያመጣው ፊልጶስ ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 46። አብን አሳየንና ይበቃናል እንዲህ ብሎ ጌታችንን በየዋህነትም ጠይቋል። ጌታችንም እኔን ያየ አብን አየ በማለት ምስጢረ ሥላሴን አስተምሮታል። ዮሐንስ ወንጌል ምዕራፍ 14 ቁጥር 8። ሚበቃ እንጀራ የለንም። ከጌታችን ዘንድ ሲማር የዋለውን 5000 ሕዝብ አይቶ ለዚህም ሁሉ የሚበቃ እንጀራ የለንም ያለው ይህ ሐዋርያ ነው። ዮሐንስ ወንጌል ምዕራፍ 6 ከቁጥር 5 እስከ 7። ዕረፍቱም በተቃዋሚዎች እጅ ተሰቅሎ አርፏል። መቃብሩ ዛሬም ድረስ በታናሿ እስያ ሄራፖሊስ ከተማ ይገኛል። ቅዱስ ፊልጶስ ሐዋርያ። ቅዱስ በርተሎሜዎስ። ስም በርተሎሜዎስ፣ አጠራር ከዓሣ አጥማጅነት፣ ዕረፍት ባህር ውስጥ ተወርውሮ፣ መታሰቢያው መስከረም 1 ነው። ሐዋርያው ናትናኤል አይደለም። ከሐዋርያው ናትናኤል ጋር የሚያመሳስሉት ቢኖሩም ይህ ሌላ ሐዋርያ ነው። አርመንያ። ክርስትናን የሰበከው በአርመንያና አካባቢዋ እንደሆነ የአርመንያ ክርስቲያኖች በታሪካቸው ይናገራሉ። ዕረፍቱ ባህር ውስጥ ወርውረውት በሰማዕትነት ያረፈ ሲሆን ምዕመናን ከባህር አውጥተውም ቀብረውታል። ቅዱሱ በርቶሎሜዎስ። ከ12ቱ ሐዋርያት አንዱ ቅዱስ ቶማስ። ስም ዲዲሞስ ቶማስ፣ አጠራር ትንሣኤ ሙታንን ከማያምኑ ከሰዱቃውያን። ዕረፍት ቆዳው ተገፎ፣ መታሰቢያው ግንቦት 26። አጠራር ትንሣኤ ሙታንን የለም ብለው ከሚያምኑ ከሰዱቃውያን ወገን ነበር። የችንካሩን ምልክት። ሐዋርያት የጌታችንን ትንሣኤ ሲነግሩት የችንካሩን ምልክት በእጄ ካላየው፣ ጣቴንም በችንካሩ ምልክት ካላስገባው፣ እጄንም በጎኑ ካላገባው አላምንም ያለ ነው። ጌታዬ አምላኬ። ኋላም በዝግ ቤት ጌታችን ተገልጦ የጌታችንን ችንካሩን ምልክትና ጎኑን ዳሶ ጌታዬ አምላኬ ብሎም ተናገረ፣ አመነ። የዮሐንስ ወንጌል ምዕራፍ 20 ቁጥር 25። መለኮትን የዳሰሰ እጅ። ጌታችንን የዳሰሰችው እጅ በህንድ ኦርቶዶክስ ቤተ ክርስቲያን ትገኛለች። ሰማዕትነትም ቆዳው ተገፎ ሰማዕትነትን ተቀብሎ አርፏል። በረከቱ ይደርብን። ቅዱስ ቶማስ ዲዲሞስ ቶማስ።